መንበረ ጸባዖት ቅድስት ሥላሴ የመስቀል ምልክት ተደረገ። ያ የመስቀል ምልክት ሲደረግ እነዛ ሰዎች ያኔ ሲያደርጉት የመስቀል ጠላቶች ሆነው ነው ወይስ በበጎ ነገር አይተውት ነው ያደረጉት? አናቅም። ግን በእርግጠኝነት በበጎ ነው።
ሃይማኖታችን ማለት ነው። ትልቅ አባት እስከሆኑ ድረስ እኛ መስዋዕትነት የምንከፍለው ለሃይማኖታችን ነው። አረ እንዴ እናንተ ደግሞ የበለጠ መስዋዕትነት የምትከፍሉት እናንተ ናችሁ። ከበላይ ከፈጣሪ ራሱ ስልጣን ተሰጥቷችኋል።
ቲክቶክ ከመጣ በኋላ የመጣ ኦርቶዶክሳዊ አይደለም ዘመድኩን በቀለ። ወይንም ዩቲዩብ or ፌስቡክ፣ እነዚህ platform ኦች ከመጡ በኋላ የመጣ ኦርቶዶክሳዊ ክርስቲያን አይደለም ዘመድኩን በቀለ።
በነገራችን ላይ አንድ ነገር ልንገርህ፣ doctrine ኦቻችንን እንዳለ እንቀበላለን። እሱ ትክክል አይደለም። ብዙዎቹን ማንቀበላቸው doctrine ኦች አሉ።
ይሄን ደግሞ በሀገራችን አይደለም ከመጽሐፍ ቅዱስ ውጪ የወጣ ተረት ገድል ገደል ነው ይዞ ነው። ይሄን በድፍረት እናገራለሁ። ገደል ነው ይዞ ነው።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው አምላከ ቅዱሳን ስሙ የተመሰገነ የተወደሰ ይሁን። ሁለት ነገሮችን አስቀድሜ ልናገር። አልተረዳችሁኝም፣ አሊያም ደግሞ ሆን ብላችሁ ለማጣመም ያሰባችሁ የምስል commentator ኦች አላችሁ። እኔ በስመ አብ ብዬ ስገባ ወረዱብኝ ያልኩትኝ በስመ አብ ብዬ ከመንፈሳዊ በተጨማሪ ማህበራዊ ጉዳዮችን ዳስስ ስለነበረ እንዴት በስመ አብ ብለህ ጀምረህ እንዲህ አይነት ማህበራዊ ጉዳዮችን ትዳስሳለህ ብለው ስለተናገሩኝ የኔ ቻናል ደግሞ መንፈሳዊና ማህበራዊ ጉዳዮችን የምዳስስበት ጉዳይ ስለሆነ ከዛ አንጻር እንድትረዱኝ ነው። ከዛ በተጨማሪ መካኒሳ ላይ የተፈጸመው በተለይ ቅዱስ ሚካኤል ጋር በተገናኘ የተፈጸመውን ነገር በጥቂቱ እናያለን። መምህር ዶክተር ቀሲስ ዘበነ ለማም አንድ የሰጡት መልስ አለ። ከዛ በተጨማሪ አንዳንድ የምናያቸው ወቅታዊ ጉዳዮች አሉ። ታዲያ ከምን እንጀምር ካላችሁኝ በታቦቱ ጉዳይ ላይ ስናነሳው ከነበረው issue ዎች መካከል ላይ የመጀመሪያው ይሄኛው ነው። ይቅርታ የጠየቁ ፕሮቴስታንቶች አሉ። ሰብሰብ ብለው ከእነሱ እንጀምር።
ይሄ የወንጌል አማኞች ድምፅ ነው።
በእደ ዮሐንስ።
እኛ የወንጌል አማኞች በሌላ እምነት ላይ የሚደረግ እንደዚህ አይነት ፌዝና ማላገጥ አይወክለንም፣ እኛም አንደግፈው።
ወንጌል ከኃይልና ከፍቅር ውጭ ሲሆን ትክክል አይደለም።
የተለያየ የወንጌል አስተምሮ እንዳለን ብናምንም ልዩነታችንን ግን በመጽሐፍ ቅዱስ እውነት በመነጋገር እናምናለን እንጂ እንደዚህ ባለ በወረደ መልኩ እንዲገለጽ ፈቃደኞች አይደለንም።
እኛ ክርስቲያኖች ነን። ክርስቲያን ደግሞ ባህሪውን ከክርስቶስ ነው የሚካፈለው። ስለዚህ እንደዚህ አይነቱ ተግባር ክርስቲያንን አይወክልም።
ወንጌል ለዓለም ሁሉ ነው። ኢየሱስ ይወዳችኋል።
አዎ፣ ኢየሱስ ይወዳችኋል።
እንግዲህ እነኚህ በኦርቶዶክስ ማሊያ ወይ ደግሞ ኦርቶዶክስ መዝሙር ከፍተው እነኚህ አጠቃላይ የዮናታን ደጋፊ የሆኑ ቤተክርስቲያንን ከመሳደብ ወደኋላ የማይሉ ሰዎች እኛን አይወክሉንም ብለው መጥተዋል። በነገራችን ላይ አይወክሉንም የሚለው ሀሳብ በኋላ መጨረሻ አካባቢ ላይ በጣም ሰፋፊ ዝግጅት ይዞ የሚገኙ ሶስት ቪዲዮዎች አሉ። በጣም በሰፊው እንመለስባቸዋለን ፕሮቴስታንቶችን በተመለከተ። ነገር ግን አባታችን አባ ገብረ ኪዳን ግርማ ስለ ዛሬዋ በዓል እንዲህ ይበለን።
ጥር 15 ቀን ለምንድን ነው የምትሰበሰቡ ታቦት የምታከብሩ ለምንድን ነው ብንባል መልስ መስጠት ስለሚገባን ወደፊት ለምናሳድጋቸው ልጆችም ሃይማኖትን ማውረስ ስለሚገባ ስለዚህ ትርጉሙን ጠንቅቆ መረዳት ይገባል ማለት ነው። በዘመናቸው መከራ የሚያጸና ንጉሥ ተነስቶ ስለነበረ መስፍኑ እለእስክንድሮስ ነው። ያገኘውን ሁሉ እየገደለ እያሳደደ ክርስቲያኖችን ከምድረ ገጽ እያጠፋ እንደ አርያኖስ ክፉ መኮንን ነበረ ሲሆን እሷ ከሮም ተነስታ ወደ ኪልቅያ ወደምትባል አውራጃ ልጇን ለማትረፍ ተሰዳ ሄደች። በተሰደደችበት ቦታ ያ የጠላችው ንጉሥ እለእስክንድሮስ ተከትሎ መጣ። ክርስቲያኖችን እያረደ ሲጨርስ የሚሞቱት እየሞቱ የፈሩት ደግሞ ፈርተው ሲሮጡ ቅድስት ኢየሉጣ ከልጇ ጋር እየመከረች እያጽናናች አይዟችሁ በስጋ ብንሞት በነፍስ አንሞትም፣ አንድ ቀን ብንሞት ሁልጊዜ አንሞትም፣ በምድር ብንሞት ዘላለም አንሞትም እያለች እያስተማረች ሰውን ሁሉ ለሞት ለስለት እንዲቀዳደም ታደርገው ነበረ። ጣዖት ለጣዖቶቼ ለአማልክቶቼ ስገጂ አላት። አይ እኔ ለረከሰ ጣዖት አልሰግድም፣ ሰማይና ምድርን የፈጠረ ሕያው ቅዱስ እግዚአብሔር አለ፣ በእሱ አመልካለሁ አለችው።
የሆነው ሲሁንና ስምሽ ማን ነው አላት። ስሜ ክርስቲያን ነው አለችው። ስሜ ክርስቲያን ነው አለችው። አይ ንገሪኝ፣ ይልቁንስ ከምትሞች ስምሽን ብትናገር ይሻላል። ነገርኩ፣ ስሜ ክርስቲያን ነው። እግዚአብሔር የሚያውቀው ስሜ ክርስቲያን ነው። ሟች ሰው ያወጣልኝ ስሜን ከፈለክ ደግሞ ኢየሉጣ እባላለሁ አለችው። ለአማልክት ስገጂ ከምትሞች አላት። አይ የ3 ዓመት ልጅ ይፈለግና ያ አምልኪ ካለኝ አመልካለሁ፣ አንተ ያንተን ውሃ አፍሉ እዚያ ውስጥ ቀቅላችሁ ጣሉልኝ አለ። እዚያ ውስጥ ቀቅሉት እንግዲህ አለ። በበርሚል ውሃ ተሞላ። እዚያ በኋላ ሲፈላ የውሃው ቡልቅ ቡልቅ እያለ ሲፈላ ድምፁ እንደ ክረምት መብረቅ ነበረ። እግዚኦ! ከዚያ መሃል ቀርበን አሁን ካዱ ብንባል እንዴት ነው የምንሆን? አድህነነ እግዚኦ ምለትኪት ማለት ይሻለና ዝም ብለን ያን አቅርቦ ምረጡ ተባለ። ወይ ሃይማኖትን ወይንን ውሃ ምረጡ ተባለ። ድምፃ ለጽር ከመነጎድጓደ ክረምት እንደ ነጎድጓድ እየተፍገመገመ እየፈላ በትልቅ በርሜል ያንን ስታይ እናታችን ቅድስት ኢየሉጣ ድንግጥ ድንግጥ አለባት። የሃይማኖቷ ትጥቅ ላላ አሃ እንዴት ያለ ነገር ነው! ቅርንጫፉን አድነህ ግንዱን ልትቆርጥ ነው እንዲህ አለ ልጇ ነው ማለት።
ይቅር በል እንጂ የእናቴን ሕይወቷን ማርልኝ፣ ለእናቴ ክብርን ግለጥላት፣ የሰማዩን መስኮት ክፈተው ጌታዬ ሲል ሲከፈት በሰማይ ሰማዕታት የሚቀዳጁትን አክሊል፣ የተቀመጡበትን የብርሃን ከተማ፣ የሚዘምሩላቸውን
መላእክት እናቱን ቀሚሷን ይዞ የዛሬ ልጅ እናቱን ይዞ ወደ ዳቦ ቤት አይደለም።
ቅዱስ ቂርቆስ ኢትፍርሂ እንፈጽም ገድለነ እያለ አትፍሪ አይዞሽ ገድላችን እንፈጽም እያለ የእናቱን የጨርቋን ጫፍ ይዞ ምን እንደ ይገርማል።
ድንኩል ድንኩል እያለ የ3 ዓመት ልጅ እናቱን እየጎተተ ወደ እሳት ይዟት ይሄዳል። እናቱም የሰማዩን ክብር እያየች ደግሞ ይሄ እሳት ምን ያደርገኛል እያለች ሞትን እንድትደፍረው አደረጋት። እዚያ ውስጥ ሲገቡ መልአኩ ቅዱስ ገብርኤል መጥቶ እንደ ውሃ ጸጥ አድርጎ እንደ በረዶ
አቀዘቀዘላቸው። በእኛ ላይ የሚነደውን እሳት ሁሉ ያቀዝቅዝልን። በእኛ የነገር እሳት፣ የክደት እሳት፣ የዝሙት እሳት እየነደደብን ነው። መድኃኔዓለም ይሄንን ሁሉ ያጥፋልን በቅዱስ ቂርቆስ ቃል ኪዳን በእውነቱ ማለት ነው። ይሄ ሲቀዘቅዝ ንጉሱ የሚያደርገውን ሲያጣ በሉ እንግዲህ አንገቱን ቁረጡልኝ ይህን ሕፃን ከነናቱ አለ። በኋላ ይሄንን ሲያደርግ ቆይ ልጸልይ አለ። ወደ ጌታው ጸለየ። ዘመጠነዝ ገድለ ተጋዲሌ ምን ትሰጠኝ?
እናመሰግናለን። በዛሬው ዕለት የሚታሰቡ እንግዲህ አባ እናታችን ቅድስት ኢየሉጣና ሕፃኑ ልጇ ቅዱስ ቂርቆስ በረከታቸው ረድኤታቸው አይለየን። ለአባታችን ለአባ ገብረ ኪዳን ግርማ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። መምህር አባታችንን ቀሲስ ዘበነን እንመልከት።
መንበረ ጸባዖት ቅድስት ሥላሴ የመስቀል ምልክት ተደረገ። ያ የመስቀል ምልክት ሲደረግ እነዛ ሰዎች ያኔ ሲያደርጉት የመስቀል ጠላቶች ሆነው ነው ወይስ በበጎ ነገር አይተውት ነው ያደረጉት? አናቅም። ግን በእርግጠኝነት በበጎ ነው። ይህን መናገር እችላለሁ። ስለዚህ ከኢሉሚናሪ ነው ወይም ደግሞ የመስቀል ጠላቶች ሆነው ነው ከሚለው ጠንከር ካለ ንግግር ይልቅ ለምን እንዲህ ሆነ የተደረገው ነገሮችን ለምንድን ነው በትህትና መንገድ የማናያቸው? ሁሉ ነገር በመልካም የሆነ ነገር ሁሉ እኮ መልሱ ጥሩ ይሆናል። ኢሉሚናሪ ሆነን ነው እኛ አንገታችን ላይ መስቀል ተደርጎ ጉድጓድ ውስጥ የምንገባው አብረን የምንቀበረው እንዴ? አንዳንዴ እኮ ነገሮችን በብዙ አቅጣጫ ማየት አለባችሁ። እኛ እኮ ስንቀበር መስቀላችንን አንገታችን ላይ አድርገን ማተባችንን አድርገን እኮ ነው የምንቀበረው። አበው ሁሉ እንደዛ እኮ ነው የሚቀበሩት። ቤተ መቅደስ ሲሰራ ሁሉ እኮ አብዛኛው በጥንት ዘመነ ሰማዕታት እኮ የቅዱሳን አጽም ሁሉ ከስር ተደርጎ ነው እና ያንን ቅዱስ እዛ ውስጥ ነው ያለው። መቃብራችን ስንቀበር መስቀል አድርገን እንደገና መቃብራችን ላይ ራሱ ገና መስቀል ይቆም የለ እንዴ? መቃብራችን ላይ እኮ መስቀል ይደረጋል። ምልክታችን እኮ ነው። ግንባር ላይ መስቀል ይደረጋል። በስላሴ መቅደስ ውስጥ ያለው ያ መስቀል ይቀመጥ ዝም ብሎ ማለቴ አይደለም። ይህንን ባለፈውም ነግሬያቸዋለሁ። ወይ ማስተማር ነው። መልስ ካልሰጣችሁ ደግሞ ወዲያውኑ ለሚጠይቁት ለምዕመናኑ ያንን አድርጉ። ግን መስቀል ይባረካል።
የተባረከ መስቀልና ያልተባረከው፣ የተባረከው የጌታ መስቀል ነው ሁሌ። ሌላው ግን ከግራ የተሰቀለው ሽፍታ ሊሆን ይችላል። አለቀ። ሌላ የላሊበላን ቤተክርስቲያን እንውሰድ። ቅዱስ ላሊበላ የሰራው መስቀሉ ከላይ ነው። ዝናብም ሊወርድበት ይችላል፣ ምንም ሊወርድበት ይችላል። እንደውም መስቀሉ ምንድን ነው ያደረገው? ቅዱስ ላሊበላ እንዲህ ወደ ታች አመጣው አይደል? መስቀሉ እንዲህ አድርጎ እንዲህ ወደ ታች አደረገው። ስለዚህ ስንገባ ምን ውስጥ ነው የምንገባው? እኛ በጠቅላላ መቅደስ ውስጥ እንገባለን። መቅደስ ውስጥ ስንገባ፣ ወደ ቤተክርስቲያኑ ስንገባ መስቀል ውስጥ እንገባለን። ያ ማለት ምንድን ነው? ቅዱስ ነው። የነካ ሁሉ ቅዱስ ነው የሚለውን ነው። ሌላው የጌታ እጅ ያረፈበት መስቀል፣ የጌታ መስቀል የተሰቀለበት ወደ ሀገራችን ገብቷል። በግሼን ይገኛል። ደብረ ከርቤ እግዚአብሔር አብ ቤተክርስቲያን አለበት ከላዩ ላይ ተሰርቶበት። እንግዲህ በግልጽ ልነጋገር፣ የአክሱም ሐውልት እኮ የወንድ አካል ምልክት እኮ ነው፣ ግዝረት ነው፣ የግዝረት ነው። እዛ ላይ ደግሞ ምን አለ? መስቀል አለ። ይሄ የሚያሳየው ምንድን ነው? ግዝረቱን ብሉይን ከሐዲስ አስተባብራ የያዘች የተፈጸመ በኦሪት ያለፈ አለ፣ ያላለፈ አለ፣ ያሳለፈው አለ፣ ያላሳለፈው አለ። ያሳለፈውን አሳልፈናል እኛ፣ ያላለፈውን ደግሞ ይዘን እንጠብቃለን። ከታሪካችን ደግሞ የምናያቸው ነገሮች ምክንያቱም በትህትናና በጥበብ ይሁን የምለው ያንን ነው። ነገ ሄዶ ደግሞ የጊሼንን እንትን እንቆፍር የሚል ትውልድ እንዳይመጣ እሰጋለሁ። ብዙ ስህተቶች ወደፊት እንዳይመጡ የላሊበላ መቅደስ አሰራር፣ የግሼን ደብረ ከርቤ ሁኔታ፣ የአበው አብሮ በመቃብር ውስጥ በመቃብራችን ላይ ያለ መስቀል ሁሉ ትምክህታችን ነው። ስለዚህ ይሄንን ስናገር ኢሉሚናሪ ወይም ደግሞ የጸረ መስቀል ጠላቶች ናቸው ተብሎ በኦርቶዶክስ ውስጥ ያ ሊባል አይችልም። እኔ ኃጢአተኛ በደለኛ ነኝ፣ መስቀሉ እኔ ላይ አለ። ርኩስ ነኝ እኮ የቆሸሽኩ ነኝ። እኔ ከብዙዎቻችሁ እኔ ብዙ ኃጢአት አለብኝ።
እናመሰግናለን አባታችን ቀሲስ ዶክተር ዘበነ ለማም። ይህን ሀሳብ እሱ ነው። በዛን ጊዜ የሰሩት አባቶቻችንና እናቶቻችን ይህንን ሀሳብ ሲሰሩት ከክፋት አንጻር አይደለም። Completely እሱን ተረዱት። ሁሉ ነገር ከኢሉሚናቲ ጋር ማገናኘት ልጅነት ነው። የደርባ ከተማ አስተዳዳሪ፣ የደርባ ከተማ ላይ የሚገኝ የደብረ አስተዳዳሪ ትናንትና ተወስዶ ተገድሏል። በይፋ በጠራራ ፀሐይ ከታቦቱ ነጥለው ወስደውት ገለውታል። እኔ በጣም ብዙ ጥያቄ የሆነብኝ ነገር አለ። አንደኛ ነገር ታቦት ባለበት የተወሰዱት፣ ሁለተኛ ነገር ምዕመኑ ያንን አስተዳዳሪ ሲወስደው ምዕመኑ ምን ይሰራል? ሁለተኛ ነገር ደግሞ ያን ሁሉ ታቦት የሚያጅቡ የነበሩ የጸጥታ አካላትስ ምን ይሰራሉ? የኦነግ ሸኔ ሰራዊት መጥቶ ያንን የደርባን ቤተክርስቲያን ላይ ደርባ ላይ የሚገኝ የአንድ ቤተክርስቲያን አስተዳዳሪ መጥተው ወስደው ሊገሉት ሲሄዱና በጠራራ ፀሐይ ሲገሉት የጸጥታ አካላት ምንድን ነው እየሰሩ ያሉት? ሲወሰድስ ያየው ምዕመን ለምን ዝም አለ? ምንድን ነው ያልገባኝ ነገር እሱ ነው። በጠራራ ፀሐይ ታቦቱን ከሚያጅብበት ወስደውት ከታቦት ማደሪያ ወስደውት እስኪገሉት ድረስ የጸጥታ አካላት አልነበሩም? ካህናት የሉ፣ ምዕመናን የሉ ወይስ ከምን አንጻር ነው? እኔ ምንም ሊገባኝ አልቻለም። ትናንትና ነው እንዲህ የሆነው በደረሰኝ መረጃ። ዛሬ የተዘገበው ግን ትናንትና ነው እንደዚህ የሆነው። ከታቦት ማደሪያ ተወስዶ እስኪገደል ድረስ ምዕመኑ፣ ካህናቱ፣ ጥበቃ አካላቱ ምን ነበር የሚሰሩት? ያሳዝናል። ከቅዱስ ሚካኤል ጋር በተገናኘ ቅድም ያነሳላችሁ አንድ አለ። ይሄ የመካኒሳ ቅዱስ ሚካኤል ቤተክርስቲያን ምን ተፈጠረ? የደብሩ አስተዳዳሪዎች በጣም ከመቸኮላቸው የተነሳ ታቦቱን ይዘው ለመግባት በጣም ከመቸኮላቸው የተነሳ ታቦቱን ይዘው የተነሳ ሰንበት ተማሪዎችን ከኋላ ያደረጉትና ታቦቱን ከፊት አስቀድሞት ሄዱ። የተነሳው መነሻ እሱ ነው። ትንሽ እንመልከት። እዚህ ጋር የምትመለከቱት እንግዲህ ታቦቱ ቀድሞ ሄዶ ያው እንደምታዩት እዚህ ጋር እንደምታዩት ሰንበት ተማሪው ምናምን ግርግር ነው አሁን እየተፈጠረ ያለው። እንዴት ቀድሞ ይገባል? እንዴት ምዕመኑ ጥሎ ይሄዳል? እንዴት ሰንበት ተማሪ ከኋላ ይሆናል? የሚል ጭቅጭቅ ተነስቶ ነው አሁን እንደዚህ ይሆናል። ተመልከቱ፣ ታቦቱ ቀድሟል፣ ሰንበት ተማሪ ያለው ከኋላ ነው። ስለዚህ በጣም ግርግሮች ተነስቶ ነበር። ይሄ መካኒሳ ቅዱስ ሚካኤል ቤተክርስቲያን እንደዚህ ሆነው። እስቲ ጸጥታ አካላት ምናምን ተሰባስበዋል። የሆነ ሆኖ ደግሞ እንመልከት፣ የኛውም ደግሞ እንመልከት።
ማለት ነው ትልቅ አባት እስከሆኑ ድረስ እኛ መስዋዕትነት የምንከፍለው ለሃይማኖታችን ነው። አረ እንዴ! እናንተ ደግሞ የበለጠ መስዋዕትነት የምትከፍሉት እናንተ ናችሁ። ከበላይ ከፈጣሪ ራሱ ስልጣን ተሰጥቷል። ግን አሁን በአመት በአመት እያለቀስን ነው ሚካኤል እያስገባን ያለው። እኔ እውነቴን ነው የምልህ፣ ለፈጣሪ ሰጥቻለሁ። እኔ አይደለም ጓደኞቼ ሁሉ በዚህ እምነት ውስጥ ያሉት እኛ አይደለንም፣ ህዝቡ ራሱ ነው ያለቀሰው። የማይደረግ ነገር ነው የለም። እስከ መቼ ነው የምናለቅሰው? እስከ መቼ ነው የምናለቅሰው?
አጠር እናድርገውና አስተዳደር ካልመጣ መነጋገሩ ምናምን የሚል ነገር ነው። እኔ ግን በጣም ስህተት የሆነው ነገር ላርማችሁ። ሲሆን ሲሆን ቤተክርስቲያን ማስተማር የነበረባት አባቶቻችን በግልጽ ወጥተው መናገር የነበረባቸው ጉዳይ ነበር። በቤተክርስቲያን ስርዓት በመጽሐፍትም ይሁን ምዕመንም ይሁን ሰንበት ተማሪ ታቦትን የሚቀድምበት ምክንያት የለም። ታቦትን እየቀደመ የሚሄድ ምዕመንም ይሁን ሰንበት ተማሪ የለም። ከጊዜ ወዲህ ግን ምንድን ነው እየመጣ ያለው? ይህም በባለፈው ዓመት ስናገረው ነበረ። ከጊዜ ወዲህ ግን ምን አይነት ነገሮች እያስቸገሩ መጥቶ ሰንበት ተማሪ ታቦቱ እንዳይገባ ለመያዝ የሚሞክር ሰንበት ተማሪ መጥቷል። ታቦቱ ቸኩሎ ፈጥኖ እንዳይገባ የሚይዝ ሰንበት ተማሪ መጥቷል። ይሄ በጣም ነውር ነው። ታቦትን ሊነካ ሊከልል፣ ተረጋጋ፣ አትፍጠን ሊል የሚችል ምዕመንም ይሁን ሰንበት ተማሪ የለም። ሲሆን ሲሆን ካህናት ከፊት እየቀደሙ ሊመሩት ይገባ ነበር። ግን ካህናት ባበላሹት ስርዓት ግን አሁን እንዲህ አይነት ጉዳዮች መጥተዋል። እንዴት ታቦቱ ፈጥኖ ሊገባ ይችላል ብሎ የታቦቱን ስርዓት ምዕመን ሊመራው እየፈለገ ያለው ይሄ በጣም ነውር ነው። መቼም ቢሆን የታቦትን ስርዓት ታቦትንና ያከበረውን ካህን ምዕመን ሊመራው ቆይ፣ አትሂድ፣ አትቸኩል፣ እዚህ ጋ ያዝልህ ሊል አይችልም። ታቦቱን ያከበረው ካህን እንደየቁመቱ ከደከመው ሊያፈጥነው፣ አይ ችግር የለውም አቅም አለኝ ቀስ እያልን መሄድ እንችላለን ካለ እንትን ሊለው የሚችለው የካህናት ጉዳይ ነው። ምዕመናን ታቦቱን ሊመሩት አይችሉም፣ በፍጹም አይችሉም። ግን አበላሹት። ካህናት ዝም አሉ። ሰንበት ተማሪ ታቦቱ ቶሎ ቶሎ እንዳይገባበት መያዝ ሲጀምር የዛን ጊዜ መናገር ሲችሉ ዝም አሉት። አሁን እንደተፈለገ ተኮነ፣ እናዝናለን። ቅድም በነበረው ቪዲዮ ላይ አንድ የዘመድኩን አድናቂ ነው ወይ ደጋፊ ልበል አላውቅም፣ ይህን ቪዲዮ ሰርቶ ነበር፣ ሰርቶ ለአሳይቻችሁ ነበር። ሌላ ቪዲዮ ደግሞ ለቋል። እናንተ ዘመድኩን አታውቁትም ብሎ።
ቲክቶክ ከመጣ በኋላ የመጣ ኦርቶዶክሳዊ አይደለም ዘመድኩን በቀለ። ወይንም ዩቲዩብ or ፌስቡክ፣ እነዚህ platform ኦች ከመጡ በኋላ የመጣ ኦርቶዶክሳዊ ክርስቲያን አይደለም ዘመድኩን በቀለ። እስቲ ለትውስታ የሆነ ዘንድ ይችን ቪዲዮ አድምጣትና እንመለስ።
አሁን እኚህን አባት የፈለግኳቸው ለአንድ ትምህርት ነው። ትላንት ዋዜማ ነበረ። ስንት ሰዓት ነው የቆማችሁት?
3 ሰዓት፣ ከጠዋቱ 3 ሰዓት ጀምሮ ማለት ነው።
እግዚአብሔር ያሳያችሁ። 3 ሰዓት መጮህ ጀመሩ፣ ማመስገን ጀመሩ። የዋዜማው ቁመት ስንት ሰዓት አለቀ?
9 ሰዓት።
ከ3 እስከ 9 ሰዓት እንዲሁ ቃለ እግዚአብሔሩን እንደው ሲያቃጥላቸው ሲጮሁ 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 እግዚአብሔርን ሲያመሰግኑ 9 ሰዓት ሆነ። ስንት ሰዓት ዋዜማውን ምንድን ነው ማህሌቱን ጀመራችሁ?
2 ሰዓት ይደወልና ያው 3 ሰዓት ተጀመረ ማለት ነው።
ተመልከቱ። አሁን 3 ሰዓት ቆሙ፣ 9 ሰዓት ድረስ አበቁ። ከ9 እስከ 2 ሰዓት ለስንት ሰዓት አረፉ? ስንት ሆነ? 5 ሰዓት። 2 ሰዓት ጀመሩ። ስንት ሰዓት አበቃችሁ?
እንግዲህ መጨረሻው እስከ ቅዳሴው ድረስ ማለት ነው። ማህሌቱ የሚያልቀው ቅዳሴ እስከሚገባበት ድረስ ሰዓት ያው ምንም የማያቋርጥ ቃል እግዚአብሔር ነው ማለት ነው።
ከ2 ሰዓት እስከ ንጋቱ 12 ሰዓት ተኩል ድረስ መቀመጥ የለ፣ መተኛት የለ፣ ወዲህ ማለት የለ፣ መውረድ የለ፣ እንዲሁ እንደቆሙ አደሯት። ከዚያ በኋላ ቅዳሴው አለቀ። ታቦተ ሕጉ ወጣ። 8 ሰዓት ሆነ። 9 ሰዓት ለምሳ ሄዱ። አሁን ደግሞ አሉ። ስንት ሰዓት እንደሚተኙ እግዚአብሔር አሁን እነዚህን አባቶች ነው እንግዲህ የኛ አባቶች ሳንቲም ሲያንቃጭል ይነቃሉ፣ ደወል ወንጌል ሲያንቃጭል ይተኛሉ ተብለው በገዛ አውደ ምሕረታቸው ላይ የሚሰደቡት እኚህ ሰው ይህን ሁሉ ሰዓት ጩኸው ይህን ሁሉ ሰዓት አመስግነው እንኳን ይህንን 24 ሰዓት እንደ መላእክት ማመስገን ይቅርና 30 ደቂቃ ጮክ ብሎ የጮኸ ሰው ውሃ ጥሙ ይገለዋል፣ የደረሰበት ያውቀዋል። ስለዚህ አባቶቻችንን እግዚአብሔር አምላክ ረጅም ዕድሜ ይስጥልን፣ እንዲሁ እንደ ብረት ያቆይልን።
መልካም አደመጥን። ይህንን ጉባኤ መቼም ኦርቶዶክሳዊ የሆነ ሁሉም ያውቀዋል። በሀገር ውስጥም ያለ ከሀገር ውጭም ያለ ሰው ማለት ነው። ይህንን ጉባኤ ሲያዘጋጀው ማን እንዳዘጋጀውም ያውቀዋል። ወዳጄ ዛሬ ተነስተህ ቲክቶክ ያመጣህ ኦርቶዶክሳውያን ሁሉ ዛሬ ተነስተህ በእምነቱ ይህ ሰው ለእምነት አያስፈልግም ልትል አትችልም። ለምን መሰለ? ከኔ ካንተ በላይ ቀድሞ ኦርቶዶክስ ተዋሕዶ ውስጥ ሆኖ ስለ ኦርቶዶክስ የሚሟገት ውስጥ ሆኖ ማንም የማይደፍረውን ተናግሮ ምድረ ተሐድሶን ነክቶ አውጥቶ አደባባይ ላይ አስጥቶ አሁን ጥጋቸውን ይዘው በገሃድ አውጀው ፕሮቴስታንትነታቸውን አውጀው እየኖሩ ይገኛሉ። ይህ የማን ነው ብትለኝ የዘመድኩን ስራ ነው። ሁሉም ዝም ሲል ከላይ እስከታች ዝም ሲል እሱ ነው ሲከራከር የነበረው ሲሞግት የነበረው። ስለዚህ ወዳጄ ኦርቶዶክሳዊ ወጣት ምዕመን ሁሉ ዘመድኩን በቀለ ቲክቶክ ያመጣው ኦርቶዶክሳዊ አይደለም። ለማንኛውም እንቀጥላለን። Please copy link share አድርጉልኝ ይህንን ቪዲዮ። Thank you so much። መልካም ጊዜ ይሁንላችሁ ለሁላችሁ።
በነገራችን ላይ ዘመድኩንን መምህር ዘመድኩንን በመድረክ እናንተ ስላላያችሁት ወይ ደግሞ አሁን ላይ ወደ social media ስለመጣችሁ የአሁን ጊዜ ሰው አድርጋችሁ አትቁጠሩት። በጣም ብዙ ለቤተክርስቲያን የለፋ ሰው ነው። አሁን ምን እያደረገ ነው? Politics ኡ ተቀላቅሎበት ሊሆን ይችላል። ቤተክርስቲያን ግን still ግን አልተዋትም። ዘመድኩን የምቀበልበት አለኝ፣ ማልቀበልበት ደግሞ አለ። የራሴ እሱ ለራሴ ምክንያት ነው። ነገር ግን ስለ ቤተክርስቲያን እንደማይመለከተው አድርጎ ስለ ኢሳ ምንም እንደማያገባው አድርጎ መናገር ግን በጣም ነውር ነው። እንቀጥል ወደ ናቲ።
ሰላም ክርስቶስ ይብዛላችሁ። እንዴት ናችሁ ኦርቶዶክሳውያን? እስቲ ይሄንን ሰምተን እንምጣ።
ይሄን ደግሞ በሀገራችን አይተን ከመጽሐፍ ቅዱስ ውጪ የወጣ ተረት ገድል ገደል ነው ይዞ ነው። ይሄን በድፍረት እናገራለሁ። ገደል ነው ይዞ ነው። እንምጣ ወደዚህ መጽሐፍ። ትውፊት ከባድ ነው፣ ያስራል ሰውን። ገድል ከባድ ነው፣ ያስራል ሰውን። ተጠንቀቁ። አይን ነው የሚጋርደው። እንኳን እግዚአብሔር ይሄን መጽሐፍ ገለጠልን። ክብር ለእግዚአብሔር ይሁን። ተሳስረን እኮ አልቀን ነበር እኮ የፈታን እግዚአብሔር።
እሺ ሰምታችኋል። ሰላም ክርስቶስ ይብዛላችሁ። እኚህ የፕሮቴስታንት አስተማሪ የተናገሩት ንግግር ላይ የመጀመሪያ የተናገሩት ከመጽሐፍ ቅዱስ ውጪ የሆነ፣ ከመጽሐፍ ቅዱስ ልማድ ውጪ የሆነ ማንኛውም ትምህርት ማስተማር ክርስቶሳዊ አይደለም፣ ትክክልም አይደለም ያሉት ምንም አስተያየት የሚሰጥበት ነገር አይደለም፣ ትክክል ነው። ነገር ግን ቀጥለው የተናገሩት ንግግር በጣም እራሳቸው ቀድሞ ያሉትን አፈረሰባቸው ማለት ነው። ትውፊት ገዳይነቱን፣ ትውፊት መጥፎ ነው ብሎ መናገር ምናልባትም አንዳንድ ጊዜ ከእውቀት ማነስም ሊሆን ይችላል። እና የኢትዮጵያዊ ሊቅ የሆኑት አለቃ ኪዳነ ወልድ ክፍሌ መጽሐፈ ሰዋስው ወግሰው መዝገበ ቃላት አዲስ 397 ላይ ትውፊት ማለት ምን ማለት እንደሆነ በሰዋሰዋዊው ትርጓሜ ወይም ደግሞ grammatical የሆነው definition ኑ ምን እንደሆነ ላንብብላችሁ። እንዲህ ይሉታል አለቃ፣ የሁላችን የቀለም አባት የሆኑት ማለት ነው። እንዲህ ብለው ይናገራል። ትውፊት ማለት ስጦታ፣ ልማድ፣ ትምህርት፣ ወግ፣ ታሪክ፣ ሃይማኖት፣ ስርዓት ከጥንት ከአበው ሲያያዝ ሲወርድ ቃል በቃል ሲነገር የመጣ ማለት ነው ብለው አለቃ ኪዳነ ወልድ ክፍሌ ይፈቱታል። በማለት ከወግ፣ ከትምህርት፣ ከስጦታ ጋር ቃል በቃል ሲያያዝ ከመጣው ጋር ከአበው ጋር ተያይዞ የመጣውን ነገር ሁሉ ምን ይባላል? ይሄ በሰዋሰው ሲፈታ እንደዚህ ነው የትውፊት ትርጓሜ ይላል። ስለዚህ የትውፊት ትርጓሜን በእንዲህ አይነት ከያዝነው በቅድስት ቤተክርስቲያናችን ደግሞ holy tradition ወይም ደግሞ ቅዱስ የሆነው ባህል ወይም ቅዱስ የሆነው ነገረ ስላሴያዊ ባህልን ስትፈታው በነቢያት፣ በሐዋርያት እንዲሁም ደግሞ በጉባኤያት፣ በካህናት እያለ የሚመጣው ያንን holy የሆነው living፣ holy እና living የሆነውን tradition ሁሉ የሚያመለክት ነው ማለት ነው። እንዲሁም ደግሞ አባቶችህን እወቅ የሚል ዲያቆን አቤል ካሳሁን የጻፈው መጽሐፍ ላይ ዶክተር ጂኒ ኮንስታንቲኑ የምትባሏ ያቺ ታሪክን በመመራመር የምናውቃት ትልቅ የታሪክ ፕሮፌሰር ስትናገር እንዲህ ብላ የተናገረችው፣ መግቢያ ላይ የተናገረችው ንግግርም ደግሞ ላንብብላችሁ። ምን ማለት ነው tradition according to ማለት በኦርቶዶክስ perspective ወይም በኦርቶዶክሳዊ አተያይ ቅዱስ የሆነ ባህል ማለት ምን ማለት ነው ስትል እንዲህ ብላ ትናገራለች። What is tradition ብላ ትጠይቅና not human teachings የሰው ትምህርት ማለት ሳይሆን not antiquated customs which have been passed along ከድሮ ጀምሮ ተያይዞ የመጣ የሰው ባህል ወይም ደግሞ የሰው ልማድ ማለት ሳይሆን but the working of the Holy Spirit in the life of the church የመንፈስ ቅዱስ ስራ በቤተ ክርስቲያን ታሪክ ውስጥ፣ በቤተ ክርስቲያን ውስጥ ህይወት ውስጥ ማለት ነው tradition ስንል ትላለች። ለምንድን ነው ይህን ደግሞ ብላ ማስረጃ ስታስቀምጥ before any book of the New Testament was written የአዲስ ኪዳን መጽሐፍት ከመጻፋቸው በፊት the apostles preached the gospel orally ማለት ነው። ሐዋርያት ወንጌልን የሚሰብኩት ምንድን ነው? በቃል ነበር፣ orally ነበር የሚሰብኩት። Baptized and instructed the new Christians not only in what to believe but ይለና how to live ማለት ነው። ምን ማመን እንዳለባቸው በ orally ወይም በቃል መስበክ ብቻ አይደል፣ እንዴት መኖር እንዳለባቸውም የሚሰብኳቸው በምንድን ነበር ነው? Orally ነው ማለት ነው። ልክ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እንዳለው ከኛ የነበረው ልማዱን ያዙ ብሎ ሐዋርያ ቅዱስ ጳውሎስ ብርሃነ ዓለም በዛ ለነበሩ ቅዱሳን፣ በዛ ለነበሩ የጌታ ማህበረሰብ እንደተናገረ ማለት ነው። ስለዚህ በአጭሩ ቃል ስንናገር ዶክተር ጆኒ ኮንስታንቲኑ እንዲሁም ደግሞ በትምህርቷ በደንብ የምትታወቀዋና ፕሮፌሰሯ የተናገረችው እንዲሁም ደግሞ ኢትዮጵያዊ ሊቅ የሆኑት አለቃ ኪዳነ ወልድ ክፍሌ ባስቀመጡልን ትርጓሜም ስናየው holy tradition ወይም ሐዋርያዊ ቅብብሎሽ የምንለው ነገር በነቢያት፣ በሐዋርያት፣ በጉባኤያት እንዲሁም ደግሞ እግዚአብሔር በቤቱ በሾማቸው በካህናት ይዞ የሚመጣ holy አንድም ቅዱስ፣ living አንድም ሕያው የሆነ tradition ባህል፣ እግዚአብሔራዊ የሆነ ማለት ነው ባህል ማለት ነው holy tradition ስንልና ትውፊትን በዚህ ደረጃ መናቅ ክርስቶስን እወዳለሁ ነገር ግን ክርስቶስ የሚገለጥበትን መንገድ አልፈልግም የማለትን ያህል ያስኬዳልና እንዲህ አይነት ነገር ጥንቃቄ ብናደርግ ይበጃል ብዬ አስባለሁ። አንዳንድ ጊዜ የቤተ ክርስቲያን ቋንቋዎች፣ ሀገር በቀል የሆኑ አንዳንድም ትምህርቶችን ማወቅ ተገቢ ነው ብዬ አስባለሁ። አሁን ቅድም የተናገሩት ፕሮቴስታንቱ ሰው ምናልባት educated ሊሆኑ ይችላሉ፣ ግን አንዳንዴ ሀገር በቀል ቋንቋን ቤተክርስቲያን የተጠቀመችበትን ቃላት በደንብ በሚገባ ብናይ ይበጃል ብዬ አስባለሁ እና ሁላችንም በሃይማኖት ያጽናን።
እናትዬ እናመሰግናለን፣ እናመሰግናለን። በጣም ቃሎትን ያሰማልን። ያለማወቅ ነው፣ ያለ መረዳት ነው። መጽሐፍትን ቢያውቁ ኖሮ እንደዚህ ስለማይሉ ነው። ወንድሜ ጋዲ የሚናገረው ደግሞ ልስማ።
ሊቁ ቅዱስ አምብሮስ ስለ እመቤታችን እንዲህ ብሎ ይናገራል። እንደምታውቁት ቅዱስ አምብሮስ 300 ምናምን ዓመተ ምህረት ላይ የነበረ የቤተክርስቲያን አባት ነው። Concerning Virginity book 2 ላይ፣ ሁለተኛ መጽሐፉ ላይ chapter 2 ላይ እንዲህ ብሎ ይናገራል። ሴቶች የእመቤታችንን ፈለግ መከተል እንዳለባቸው ከተናገረ በኋላ እንዲህ ይላል። What is greater than the mother of God? Okay፣ ከአምላክ እናት የበለጠ ምን አለ፣ ማን አለ ብሎ ይጠይቃል። ቅዱስ አምብሮስ።
እዛው ጋር ቀጠል ብሎ "What more glorious than she whom glory itself chose" ይላል። Okay፣ ክብር ራሱ ከመረጣት ከእርሷ በላይ ምን ክብር አለ ይላል። ክብር የተባለው ማን ነው? ክርስቶስ። ክብር ራሱ ከመረጣት ከእርሷ በላይ ምን ክብር አለ ይላል እመቤታችን ሲያወድሳት። "What more chaste than she who bore a body without contact with another body?" ከሷ በላይ ማን ንጹህ አለ or ንጽህት አለ ያለምንም ንክኪ ያለምንም ስጋዊ ፍቃድ ልጅን የወለደ? She was a virgin not only in body but also in mind። በስጋ ብቻ አልነበረም ድንግል ንጽህት የነበረችው፣ በምንም ነው? በህሊናዋም። Okay፣ በህሊናዋም ምን ነበረች? እመቤታችን ንጽህት ነበረች። ስለዚህ እኛ ክርስቲያኖች ዛሬ እናታችንን በዚህ መልኩ ብናወድሳት የቀደሙት የቤተክርስቲያን አባቶች ወይ ደግሞ ቅዱሳን አባቶቻችን ባወደሷት መልክ ነው እንጂ የተለየ አዲስ ያደረግነው ነገር የለም።
እናመሰግናለን ወንድማችን ጋዲ፣ ቃሎትን ያሰማልን፣ መንግስተ ሰማያትን ያወርስልን። ከዚህ በኋላ የምናያቸው ቪዲዮዎች የፕሮቴስታንቶችን ነገር የምናነሳበት ነው። ልዩነት አለን፣ ልዩነት የለንም፣ እስከነ ልዩነታችን ደግሞ አንድ ነን የሚሉ ሰዎችን የምናይበት ነው። እስከ ፍጻሜው ድረስ ነው የምትከታተሉ ተስፋ አድርጋለሁ። እኔ ከወዲሁ እሰናበታችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።
የኦርቶዶክስ አማኞች ወይም የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች የወንጌል አማኝ አይደሉም ብዬ ነው የማምነው እና ግን ደግሞ የክርስቶስ ቤተክርስቲያን ናት ብዬ አምናለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስ ቤተክርስቲያን ናት ብዬ አምናለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን የካቶሊክንም ቤተክርስቲያን የክርስቶስ ቤተክርስቲያን ናት ብዬ አምናለሁ።
የኢየሱስ ቤተክርስቲያን ናት፣ ግን ወንጌልን አትሰብክም። አይጋጭም? አይጋጭም ወይ?
ወንጌል አማኝ አይደሉም ብዬ የማምንበት ምክንያት ደግሞ ቅድም የዘረዘርኳቸው minimum ሁለት ምክንያቶች ናቸው። እሱም የመጀመሪያው አምልኮተ ፍጥረት በቤተክርስቲያኗ ውስጥ አለ ብዬ ስለማምንና አምልኮተ ሰብእ፣ ሰብእ የሚለው እርግጥ ፍጥረት ውስጥ መካተትና መጠቃለል ይችላል። So ይህንን የምልበት ምክንያት ምንድን ነው? እሺ፣ እና ይህንን የምልበት ምክንያት ምንድን ነው? Sorry አንዴ እሺ፣ እዚህ እየተጠራው ስለነበር። ይህንን የምልበት ምክንያት ምንድን ነው? አምልኮተ ሰብእና አምልኮተ ፍጥረት በቤተ ክርስቲያኗ ውስጥ ስላለ ነው እና ለፍጡራን ይሰግዳሉ፣ ለሰዎች ይሰግዳሉ፣ ለሰዎች ይዘምራሉ።
ተመሳሳይ እስኪ ቅድስት አርሴማን አምላክ ናት ብለን እናውቃለን? ፈጣሪ ዓለማት ናት ብለን እናውቃለን? የቅድስት አርሴማን ስጋና ደም በቤተክርስቲያኑ ሰውተን እናውቃለን ወይ? ይህም መልስልኝ። በማስረጃ ያልተደገፈ ያላዋቂ ንግግር፣ ለዘመናት የቆየ ከንቱ ትችት እንጂ አንድ ደና ነጥብ እንኳን አስቀምጣችሁ መከራከር የማትችሉ ልዩ ፍጥረቶች እንደሆናችሁ ማወቅ አለባችሁ። በስግደት ዙሪያ ላይ ስግደት ሁሉ አምልኮ ሆኖ ካልክ፣ ስግደት ሁሉ ጣዖት አምልኮ ሆኖ ካልክ፣ ዳዊት ለዳዊት ተሰግዷል፣ ስለዚህ ዳዊት ተመልኳል። አብርሃም ሰግዷል ለኬጢ ልጆች፣ ስለዚህ አብርሃም ጣዖት አምልኳል ብለህ ቁጭ ትላለህ ማለት ነው። ለምሳሌ መጽሐፈ ሩት ምዕራፍ 2 ቁጥር 10 ላይ ለቦዔዝ ሰግዳለች። ስለዚህ ይህንን ሁሉ አምልኮት ነው እያልክ ልደረድር ነው ማለት ነው። ስለዚህ መጽሐፍ ቅዱስን በምልአት ተረዱ። ወጣ በሉና እስኪ ቅዱስ ቁርባን የዘላለም ሕይወት ይሰጣል በማለቴ ስህተት መሆኔን እስኪ proof አድርገኝ። ጥምቀት ለድህነት ይሆናል የሚለውን ትምህርቴ ስህተት መሆኑን እፊቴ ቆመ እስኪ proof አድርገው እስኪ። የዘላለም ሕይወት በእምነት ብቻ አይገኝም ብዬ ደፍሬ የምናገረውን ንግግሬን እስኪ ሐሰተኛ አድርገው። መጽሐፍ ቅዱስ ብቻ የሚለው የውሸት ትርክት ነው፣ የቤተ ክርስቲያንም የአበው ትምህርት አይደለም የሚለውን ንግግሬን እስኪ በመጽሐፍ ቅዱስ መዝነውና ውሸት አድርግልኝ እስኪ። ሁሌ ለመላእክት ትሰግዳለህ። Of course መጽሐፍ ቅዱስ ላይ ተሰግዷል። ምንድነው ታዲያ ችግሩ? መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 9 ከቁጥር 20 ላይ ጉባኤውም ራሳቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ለማንና ለማን የሰገዱት?
ለእግዚአብሔርና ለንጉሱ ይላል። ምን ጥያቄ ያለው? ግልጽ እኮ ነው።
ዳዊት ተመለከ። እዚህ ጋር ዳዊት ተመልኳል?
No።
አልተመለከም።
አልተመለከም።
ግን ተሰግዶለታል።
አልተመለከም።
ግን ተሰግዶለታል።
አዎ፣ እኔ ስግደት ሁሉ አምልኮ ነው መቻል ለክብር ስግደት የለም መቻል።
በጣም ጥሩ። ስለዚህ ለቅዱሳን የሚሰገደው
ይህ ትክክለኛው ወንጌል፣ ይህ ትክክለኛው አስተምህሮ ቤተክርስቲያን ውስጥ ወይ ደግሞ የክርስቶስ አካል የሆነች ቤተክርስቲያን ለሐዋርያት ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ነው አይደለ? አስተምህሮቱ።
አዎ።
ስለዚህ ይህን አስተምህሮ በቅብብሎሽ ውስጥ ነው አሁን ልናገኘው የምንችለው አይደለ?
በመጽሐፍ ቅዱስ ውስጥ ነው የምናገኘው። የምን ቅብብሎሽ ነው? በቅብብሎሽ ርስት ነው የሚወረሰው።
እሺ፣ መጽሐፍ ቅዱሱን ከቅብብሎሽ ውጪ እንዴት አገኘኸው?
መጽሐፍ ቅዱስን እኔ by the way ቅብብሎሽን ሙሉ ለሙሉ አልቀበልም ማለት አይደለም። የመጨረሻ መዳኛ አይደለም ነው ብዬ
አይ ርስት ነው ብለኸኝ ነበረ። መጽሐፍ ቅዱሱን
አልቋል።
አዎ።
ሳሚ አልቋል።
ከቅብብሎሽ ውጪ እንዴት አገኘ?
ሰዓት አልቋል።
ምን ጥያቄ አውሩ?
አንዴ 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 guys tap tap አድርጉ።
ኦርቶዶክሳውያኖች ስለ አቅም አታውሩ። በምንም level በምንም level እዚህ ያላችሁትን ሰዎች ጥሪ አቅርበናል።
ኧረ ቆይ
እዚህ ያሉ የወንጌል አማኞች ጋራ አንዳቸውም ጋር
ፓፓ ቆይ
ዳሳ ዘይት ጠጣ ሳሚ።
አትደርሱም። By the way ከአቅም አንጻር ካወራችሁ
በሽተኛ ጋር የመድረስ ፍላጎት የለንም እኛ።
ጥያቄ ልጠይቅህ ይሰማሃል? ሳሚ?
ጥምቀት ለድህነት በሚለው
ጥምቀት ምንድን ነው? ምን ብለን ነው የምናወራው? አልገባኝም።
ጥምቀት ለድህነት ብለህ አታምንም አንተና ጥምቀት ለድህነት ብዬ እኔ እገባለሁ። አንተ ጥምቀት ለድህነት አይደለም ብለህ ትገባለህ።
Guys በቃ በውስጥ ፓፓ
አይ እኔ አሉ ሉትራኖች አሉ፣ by the way አብረውኝ መካነ ኢየሱሶች አሉ። ስለዚህ እኔ ለእነሱ ብዬ እንደዚህ አይነት ሙግት ውስጥ አልገባም። መካነ ኢየሱሶች አሉ፣ ሉትራኖች አሉ አይደለ?
ስለዛ ብታምንበትም ፕሮቴስታንቶች ስላሉ አትወያይም።
ቆይ ማን
ታዲያ ባዶግማ ዝም ብለህ የራስን ትምህርት አታስተምርም።
እንደዚህ አይነት ሙግት አልገባም። By the way
እንዲህ አይነት ስብከት ሰምቼ ማለት ነው።
በነገራችን ላይ አንድ ነገር ልንገርህ፣ doctrine ኦቻችንን እንዳለ እንቀበላለን። እሱ ትክክል አይደለም። ብዙዎቹን ማንቀበላቸው doctrine ኦች አሉ። ለምሳሌ አንድ ነገር ላሳይ። መካነ ኢየሱስ በጥምቀት አስተሳሰቧ በጣም ብዙ ሰዎች ይሄንን ነገር accept ሳያደርጉ ውስጥ አሉ። ሌላ ሲቀጥል ቃለ ሕይወት በዚህ አሁን ባልኩ ነገር አለ doctrine ኗ ላይ ግን አትቀበልም። ሙሉ ወንጌል በመንፈስ ቅዱስ አሞላል ላይ ማትቀበላቸው ነገሮች አሉ። ይሄ doctrine ነው ከረጅም ዘመን በፊት የተጻፈ ነገር ግን መጽሐፍ ቅዱስን በጊዜ ሂደት በማጥናት ያረጋገጥናቸው ነገሮች አሉ። ተወዛግቤ ምናምን አይደለም ማወራው፣ ያለውን የገባኝን ልክ ነው እየነገርኩ ያለሁት ማለት ነው። ስለዚህ ስለ ቅድመ ድነት ምናምን ነገር ከጠየቀኝ አስቀድሞ ያቀዳቸውን እነርሱን የልጁን መልክ ይመስሉ ዘንድ እግዚአብሔር አስቀድሞ ወስኗል ይላል መጽሐፍ ቅዱስ ሲናገር። አዎ at the same time ደግሞ ዓለምን ሁሉ ያድን ዘንድ የእግዚአብሔር በጎ ፍቃድ ነው ኢየሱስ ክርስቶስን ወደ ምድር መላኩ። ስለዚህ ሰዎች ሁሉ ወንጌልን እንዲሰሙ እርሱንም አግኝተው የዘላለም ሕይወት እንዲሆንላቸው ሞቷል። ስለዚህ ይሄንን ነው እኔ የማምነው።
በጣም ጥሩ። ስለዚህ አሁን ወንድማችን አንድ confirm ያረክልን ነገር ታች ያላችሁ ሰዎችም በደንብ ሰምታችኋል ብዬ አስባለሁ። እምነት መግለጫ ጴንጤዎች ጋር የተለያዩ ፕሮቴስታንት denomination ኦች ወንድማችን እንደነገረን of course የእምነት መግለጫቸው ላይ ይቀመጣል ትምህርት guys፣ የእምነት መግለጫቸው ላይ ትምህርት ይቀመጣል። ነገር ግን ተከታዮቻቸው የማይቀበሏቸው ትምህርቶች አሉ። እምነት መግለጫ ላይ ያለ ተከታዮቹ ግን አይቀበሉ። እምነት መግለጫ ላይ ያለ በደንብ አስተውሉ፣ ተከታዮች አይቀበሉ። ወንድማችን ኪያ ለምሳሌ ምን አለ? እኔ ቃለ ሕይወት ነው የሚሄደው አለ። ቃለ ሕይወት እምነት መግለጫ ላይ ያሉ ነገሮች ሁሉ ሙሉ ለሙሉ አልቀበልም አለ። ነገር ግን ቃለ ሕይወት ነው ሄደው አምልኮ የሚፈጽሙ። እናመሰግናለን ወንድማችን ለሀሳብህ። እሺ ሳትወጣ ኪያ።
ጋዲ ጋዲ።
ወይ ወይ ወይ።
ያው ዶክተር ስለመጡ ይሄ ትምህርት የኛ አይደለም ስላለ ምናልባት ትንሽ ካወሩ ሁለቱ።
አዎ እኔ እንዲያወሩ ፈልጌ ነው። ዳንዬ እንኳን ደህና መጣ።
እሺ ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን።
አለን። አምላክ የተመሰገነ ይሁን፣ እግዚአብሔር ይመስገን። አንድ ያንተን ቪዲዮ ባለፈው ስታወራ የነበረው እነዚህ ክርስቶስ ኢየሱስ ሁለቴን ያደረገው ብለህ የተናገርክበት ቪዲዮ አለና ወንድማችን ኪያ ከቃለ ሕይወት ነው የመጣውና ይህን ስናሳየው ይሄ የኛ የወንጌል አማኞች ትምህርት አይደለም ብለዋልና ከእሱ ጋር የማውራት ፈቃድ አለ?
ከእሱ ጋር ለምን አላወራለሁ? ከአንተ ጋር ለምን አላወራም? ምክንያቱም መጽሐፉ ላይ ተጽፏል።
አይ ምንም ሲጀመር እርስ በራሴ ሁለት ወንጌል አማኞች ሁለት አማኞች የምትባሉ ቆይ ስማ፣ ተረጋጋ፣ ተረጋጋ።
መጽሐፉ ላይ አልተጻፈም? መጽሐፉ ላይ ተጽፏል አልተጻፈም ነው ጥያቄው።
ይሄ የሲሳይ ቤት አይደለም። ተረጋጋ። ሁለት ወንጌል አማኞች okay። ኪያ ቃለ ሕይወት ነው፣ ኢየሱስ አንዴ ነው ያደረገው ብሎ ነው የሚያምነው። አንተ ደግሞ ጴንጤቆስታል ሙሉ ወንጌል ነኝ ብለሃል። ኢየሱስ ሁለቴ ነው ያደረገው ነው የምትለው። ተነጋገሩ ሁለታችሁ። ያው ለምን እኛ ኦርቶዶክሶች ጋር
አንተ ከኔ ጋር ታወራለህ አታወራም?
ከኪያ ጋር የማውራት ፍላጎት አለ?
ከኔ ጋር ታወራለህ አንተ አታወራም?
ቆይ ዳኒ።
ማን ያስገባው ራሱ ይልሽ
አስወረድከው?
ዮሐዲ ምንም እኛ prove አናደርግለትም። By the way አሁን ቁጭ አድርገን እሱን ክርስቶስ አንዴ ነው ያደረገው የሚለው
አይ proof አይደለም፣ እንደዛ አይደለም። ጉዳዩ ከትምህርቱ ጋር ነው ከሰው ጋር ነው? Okay ኦርቶዶክስ ሲናገረው ነው ስህተት የሚሆነው እንጂ ፕሮቴስታንቶች ሲናገሩት ልክ ነው። አንዴ ብቻ ነው ያደረገው ይሄ የኛ ትምህርት አይደለም ብሎ የተናገረው ክያ ነበረ። እዚህ እሱን መሞገት አትፈልግም። ምክንያቱም የትምህርት ጉዳይ አይደለም የሚያስጨንቅህ አንተ። አያችሁ፣ በጣም ያሳዝናል። Anyways
ዮሐዲ ያለው by the way guys ተመልከቱ። ወንድማችን ኪያ ከተናገረው ነገር የምትይዙት ወንድሞችም ይጨምሩበታል። አሁን ዳኒ ራሱ ገብቶ ምን አደረገ guys? አይ ኪያ፣ ሌሎች ፕሮቴስታንቶችም አሉ። ኢየሱስ የመጽሐፍ ቅዱስን ትምህርት እሱ ነው፣ የአባቶችም ትምህርት እሱ ነው። አንዴ ነው ያረገው ብሎ ነው የሚያምነው ኪያ። ይሄ የወንጌል አማኞች ትምህርት አይደለም፣ ሁለቴ ነው ያረገው ብሎ ተናገረ። ዳኒን አስገባን፣ ሁለቴ ነው ያረገው ብሎ የሚያምን ሀሳብን መሞገት ነው ከሰዎች ጋር personally ምናምን። ዳኒን እኛ ቁጭ አድርገን አሁን አንዴ ነው የምናስተምረው ወይ ደግሞ ክርስቶስ አንዴ ነው ያደረገው ብለን እሱን የማስተማር ፕላን የለንም ዛሬ። እንዳደረገ ይሄ ምን የሚታወቅ ትምህርት ነው። አስፈላጊ ከሆነ live እንገባበታለን። እሺ ወንድማችን ኪያ እናመሰግናለን ለነበረን ቆይታ። እሺ እግዚአብሔር ያክብርልን ወንድማችን።
ጥምቀት ለድህነት ብለህ አታምንም አንተና ጥምቀት ለድህነት ብዬ እኔ እገባለሁ። አንተ ጥምቀት ለድህነት አይደለም ብለህ ትገባለህ።
Guys በቃ በውስጥ ፓፓ
አይ እኔ አሉ ሉትራኖች አሉ፣ by the way አብረውኝ መካነ ኢየሱሶች አሉ። ስለዚህ እኔ ለእነሱ ብዬ እንደዚህ አይነት ሙግት ውስጥ አልገባም። መካነ ኢየሱሶች አሉ፣ ሉትራኖች አሉ አይደለ?
እና ታዲያ ስለዛ ብታምንበትም ፕሮቴስታንቶች ስላሉ አትወያይም።
ቆይ ማን
ታዲያ በዶግማ ልወያይ አትበል።
ወይም እንደዚህ አይነት topic ኦች ላይ አልገባም።
ዝም ብለህ የራስን ትምህርት አታስተምርም።
By the way
ሙሉ ወንጌልና ከሉትራን ማን ነው ወንጌላዊ? ቅዱስ ቁርባን ያድናል ብሎ የሚያምነው ወይንስ መታሰቢያ ነው የሚለው?
ሁለቱም ወንጌላውያኖች ናቸው።
ስለዚህ አንዱ አያድንም አንዱ ያድናል ብሎ ሁለቱም ወንጌላዊ መሆን ይቻላል ማለት ነው።
ሁለቱም ወንጌላውያኖች ናቸው። መልሱን መልሻለሁ። ሁለቱም ወንጌላውያኖች ናቸው።
ያድናልም አያድንም ብሎ አንድ መሆን ይችላል።
ምኑ ነው ያድናል? ኢየሱስ ያድናል አያድንም ነው እንዴ የተባባል ነው? I mean ልዩነቱ ኢየሱስ ያድናል አያድንም ነው እንዴ ልዩነቱ?
አይደለም። ቅዱስ ቁርባን የዘላለም ቅዱስ ቁርባን የኃጢአት ስርየት፣ ቅዱስ ቁርባን የኃጢአት ስርየት ይሰጣል የሚሉት ሉትራኖችም ቅዱስ ቁርባን የኃጢአት ስርየት አይሰጥም የሚሉት
አይደለም። ቅዱስ ቁርባን አማናዊ ነው አማናዊ አይደለም ነው። እሱም አንተ አማናዊ ነህ ብለህ ጸሎተ አምልኮ ውስጥ ባትገባ ኖሮ አንተም ትድን ነበረ።
እነሱ አንድ ናቸው ማለት ነው። የትኛው ነው ወንጌላዊ ከሁለቱ? የትኛው ነው ወንጌላዊ ከሁለቱ?
Okay mute አድርገው። እሺ ልመልስልህ።
ማን ነው ወንጌላዊ? ማን ነው የእግዚአብሔር መገለጫ?
እሺ ልመልስልህ። የመጨረሻ መልሴ ስለሆነ ልመልስልህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን የክርስቶስ ቤተክርስቲያን ናት ብዬ የማምን እንደሆንኩ ታውቃላችሁ።
ስለራስህ አውራ።
ቆይ ልመልስ፣ እንደፈለግኩ ልመልስ።
እሺ ቀጥል።
ልደት ከሀሳብ ጋር ካልተያያዘ በኋላ ላይ ታርመኛለህ። አልጨረስኩም እኮ። አሁን በ frame የታቀፈ ውይይት ስላልሆነ ምንም አይነት እንትን ሊወራ ስለሚችል እሱን I'm sorry እንግዲህ። Anyways ወደ ሀሳቡ ስመጣ ግን አማናዊ ነው አይደለም የሚል ነው ልዩነቱ እንጂ ክርስቶስ ያድናል ወይ ክርስቶስ አያድንም የሚል አይደለም ልዩነቱ። የቅዱስ ቁርባን አማናዊ ነው አይደለም የሚለው ልዩነት ላይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን አምልኮተ ፍጥረቷንና አምልኮተ ሰብዋን ብትተው እኔ ወንጌላዊ ናት ብዬ ቆጥር ነበር።
ለኃጢአት ስርየት ብለው ነው የሚያምኑት እነሱ። እነሱ አማናዊ ነው ሲሉ ለኃጢአት ስርየት ነው። አማናዊ ነው ሲሉ አማናዊ ነው ሲሉ አማናዊ ነው ሲሉ አይ ማጠቃለያ እንስጥ። በቃ ወደ ማጠቃለያ ሲስ ደቂቃ ስጠን፣ ደቂቃ ስጠን፣ ማጠቃለያ
ጨርሻለሁ። ሰዓትህም አልቋል። ጥያቄንም ጨርሻለሁ።
ቆይ ቆይ ልደትሻ ከማጠቃለያው በፊት ጥያቄን ጠይቅ።
ማጠቃለያ
አንዳንድ ኤፍሬምም ስለመጣ አንዳንድ ጥያቄን ጠይቅ። 3 ደቂቃ 3 ደቂቃ ተሰጥቶ
ይቻላል ይቻላል
አዎ ጥሩ ነው ናትዬ፣ ትክክል ጥሩ።
እሺ
ጥሩ
ይቻላል።
እኔ ልጀምር። 3 ደቂቃ 3 ደቂቃ ይሰጥና አሁን ከ30 ነው፣ ያው ከ30 ሊሆን ነው። ከ33 አቆማለሁ ማለት ነው። ሳሚ አለሃ?
አለው አለው።
በቃ አንዴ ጣልቃ ልግባና በቃ ሰዓታችሁ አልቋል። ሁለታችሁ ማጠቃለያ አምስት አምስት ደቂቃ
አይ ቆይ ተስማማን። ቆይ ሲስ
አይ ይጠይቁ፣ አንዳንድ ጥያቄ ጠይቁ ከፈለጉ።
ማጠቃለያ ስጡ ወገኖች። እግዚአብሔር ያክብርልን።
አይ አይ እሺ አንዴ ሲስ እሺ ጥያቄ ልጠይቅ።
በዚያ
ሳሚሻ ይሰማል ድምጼ?
እሺ ቀጥል።
እሺ ለቅዱሳን ያው የአክብሮት ስግደት ላይ ስለሆነ መነሻችሁ ከዛ ልጀምር።
3 ደቂቃ።
3 ደቂቃ ስለሆነ ለቅዱሳን የአክብሮት ስግደት አያስፈልግም የሚለው እምነትህን እንደ እምነት ነው ያስከው?
ለቅዱሳን የአክብሮት ስግደት አይደለም እያወራ ያለሁትኝ። ስግደት ስል በአጸደ ስጋ ለሌለ ሰው መስገድ አምልኮ ነው እንጂ እኛ ኢትዮጵያኖች እንኳን እኮ ከአንገታችን ዝቅ ብለን ሰላም እንላለን።
እሺ በአጸደ በአንዴ ልመልስ፣ ችግር የለውም። በአጸደ ስጋ ለሌሉ ወይ ደግሞ በስጋ ከኛ ጋር ለሌሉ ለቅዱሳን ስግደት አያስፈልግም የሚለውን እንደ እምነት ነው ያስከው?
ምንድን ነው እንደ እምነት ማለት? አልገባኝም። Clear አድርገው።
እምነትህ ነው? እንደ እምነት አቋምህ እንዴት ነው? እንደ እምነት ነው ወይስ እይታ ነው?
እምነት ማለት ምን ማለት ነው? አልገባኝም። Clear አይደለም።
እሺ ጥያቄው በቃ አልገባህም።
Doctrine ነው ምንድን ነው?
እሺ ወደ ሁለተኛው ልሂድ።
አይ ግልጽ አይደለም።
Essential ትምህርት የሆነው ችግር የለውም ደቂቃ እንዳያልቅብኝ ችግር የለውም።
ምንድን ነው እምነት ማለት ምን ማለት ነው? ጠይቅ፣ ችግር የለውም መልስልሃለሁ።
እሺ essential የሆነ ትምህርት ተብሎ የሚታመነው በነገረ መለኮት ውስጥ የስላሴ ትምህርት ነው እና ሶስት የስላሴ ፈቃድ አለ ብሎ የሚያምነው ነው ወይስ አንድ ፈቃድ ነው ብሎ የሚያምነው ወንጌላዊ?
ከፍቃድ ጋር በተያያዘ ልዩነቱ ራሱ essential አይደለም ብዬ ነው የማምነው። አሁን ያሰብካትን politics ገብቶኛል፣ ግን ደግሞ በቀጥታ ስመልስልህ will Essential አይደለም።
አይ ቆይ politics አይደለም። ስለዚህ አይ politics አይደለም።
Will Trinity አይደለም። የ Trinity will Trinity አይደለም። By the way ስለዚህ ትክክል ትክክል የቱ ነው ብለህ ብትጠይቀኝ አንድ ፍቃድ ነው ብዬ ልመልስልህ እችላለሁ።
ስለዚህ በስላሴ ዘንድ ቆይ አንዴ ቆይ ጠያቂ ስለሆንኩ
ግን ደግሞ essential ብዬ አላምንም።
እሺ ስለዚህ መንፈስ ቅዱስ ያለባት ቤተክርስቲያን ውስጥ ነኝ ካልክ ሁለት መረዳት እንዴት ይኖራል በነገረ ስላሴ ውስጥ?
መልሻለሁ። Oh my God! መንፈስ ቅዱስ ያለባት ቤተክርስቲያን ውስጥ የአባቱን ሚስት ያገባ ነበረ። መንፈስ ቅዱስ ያለባት ቤተክርስቲያን ውስጥ ቆይ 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 መንፈስ ቅዱስ የሚመራበት ማለት የሰው role የሚጠፋበት፣ የሰው አስተሳሰብና የሰው ድርሻ የሚጠፋበት ማለት አይደለም።
አይ እሱ እሱ personal sin ነው። ቆይ
Even እግዚአብሔር ራሱ incarnate ሲያደርግ በእኛ context ነው ተገኘ የምንለው።
የለህም።
So የሰውን አውድ ይጠቀማል እግዚአብሔር፣ የሰውን መረዳት ይጠቀማል፣ የሰውን ባህል ይጠቀማል።
ጥሩ በቃ
እነዚህ ልዩነቶችን ተንተርሰ ግን መንፈስ ቅዱስን አለ የለም የሚል ድምዳሜ ላይ ልደርስ አልችልም።
በቃ ችግር እሺ አንድ ደቂቃ አንድ ደቂቃ ስላለኝ ቆይ ቆይ አንድ ደቂቃ ስላለኝ ወደኋላ ልመለስ ማለት ነው። እሺ ይህ ትክክለኛው ወንጌል፣ ይሄ ትክክለኛው አስተምህሮ የቤተ ክርስቲያን ውስጥ ወይ ደግሞ የክርስቶስ አካል የሆነች ቤተ ክርስቲያን ለሐዋርያት ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ነው አይደለ? አስተምህሮቱ።
አዎ።
ስለዚህ ይህን አስተምህሮ በቅብብሎሽ ውስጥ ነው አሁን ልናገኘው የምንችለው አይደለ?
በመጽሐፍ ቅዱስ ውስጥ ነው የምናገኘው። የምን ቅብብሎሽ ነው? በቅብብሎሽ ርስት ነው የሚወረስ።
እሺ መጽሐፍ ቅዱሱን ከቅብብሎሽ ውጪ እንዴት አገኘኸው?
ኦ፣ መጽሐፍ ቅዱስን ከቅብብሎ እኔ by the way ቅብብሎሽን ሙሉ ለሙሉ አልቀበልም ማለት አይደለም። የመጨረሻ መዳኛ አይደለም ነው ብዬ
አይ ርስት ነው ብለህ ነበረ። መጽሐፍ ቅዱሱን
አልቋል። ናቲ ሳሚ
አዎ
ከቅብብሎሽ ውጪ እንዴት አገኘው?
አልቋል። ሰዓት አልቋል።
ምን ጥያቄ አለው?
ኤፊ ልክ ነህ። አሁን okay ወይ ኤፊ ከኛ ወገን አንድ ሰው መጠየቅ ይችላል።